የዓለም የኢኮኖሚ ስርዓት ትልቅ አደጋ ተጋርጦበታል።
እነዚህ ሀገራቶች በርካታ ሸቀጦቻቸውን ወደ ተለያዩ የዓለም ሀገራቶች ነው የሚልኩት።
ይሄ ዶላር ብድግ ብሎ ምዕራባውያን ማገድ ከቻሉ
በየትኛውም የዓለም ሀገራት ላይ ስትሄድ እንግዲህ የቻይናን አቅም ስንመለከት ከፍ ያለ ነው።
የግብፅ መንግስት በየትኛውም ደቂቃ አመፅ ሊነሳበት ይችላል። በዚህ ሰዓት ላይ
ከቻይናም ከራሽያም ከተለያዩ የዓለም ሀገራቶች ስትገዛ ከዚህ በፊት የሚጣሉብህ ቀረጦች።
የግብፁ ፕሬዚዳንት አልሲሲ ምን አሉ መሰለ? ቅንጣት ውሃ ቢነካ
በዓለም ኢኮኖሚም ላይ ፖለቲካም ላይ አሁን ላይ እንደው በይፋ አይታይ እንጂ በቀጣይ ቀናቶች እነዚህ በሚያደርጉት መስተጋበር በጋራ በሚሄዱባቸው መንገዶች። ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሀሳብ ዴሊያችን ተጀምሯል። ሀሳብ ዴሊ እንግዲህ በየዕለቱ የሚነሱ አበይት ክንውኖችን ወደዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት ነው የምናደርገው። በፕሮግራማችን ላይ እንግዲህ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየተጫናችሁ ቤተሰባዊነታችሁ አይለየን እያልን እንግዲህ በዛሬው የሀሳብ ዴሊ ፕሮግራማችን ሁለት አበይት ጉዳዮችን ይዘን መጥተናል። ዛሬ እንግዲህ ፕሮግራሙን እኔ ዮርዳኖስ እና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ? ሁሉ ሰላም?
ሁሉ አማን።
ሁለተኛ ጉዳያችን እንግዲህ በረከት፣ ግብፅ እንግዲህ ሰሞኑን ያለችበት ሁኔታ ከፍ ያለ ነው፣ ውጥረት ውስጥ ነው የምትገኘው። የዚህም ውጥረት መነሻ ጉዳይ ምንድን ነው ብለን ስንጠይቅ ለታላቁ የኢትዮጵያ ህዳሴ ግድብ የምረቃ ፕሮግራም ላይ እንግዲህ የግብፅም የሱዳንም እንደዚሁም የጎረቤት ሀገራት መንግስታቶች እንዲገኙ ግብዣ ጠይቀዋል። ይህም ግብዣ እንግዲህ የግብፅ ፖለቲከኞችን በሰፊው ወደ አመፅና ወደ መፈንቅለ መንግስት የሚሄዱበት ጉዳይ አለ። እዚህም ላይ ውይይት ነው የምናደርገው። በረከት፣ የመጀመሪያ ጉዳያችን እንግዲህ የሚሆነው የብሪክስ አባል ሀገራት 17ኛው ጉባኤያቸውን እንግዲህ በብራዚል ሪዮ ዴ ጄኔሮ እያካሄዱ ነው። እዚህም ጉባኤ ላይ እንግዲህ የዓለም ኢኮኖሚ፣ የዓለም ፖለቲካ በተለያዩ ሁኔታዎችም ለውጥ ያመጣል ይባላል። ምክንያቱም እንደነ ቻይና፣ ራሽያ ያሉ ትልልቅ የዓለም ሀገራቶች የዚህ ጉባኤ መስራችና ዋና አካል ናቸው። አሜሪካ እንደዚሁ የዚህ ጉባኤ አባል አይደለችም። ነገር ግን ከዚህ ጉባኤ ጀርባ ያለው ሁኔታ በጣም ያሳስባታልና ዶናልድ ትራምፕም ስለዚህ ጉዳይ ሲያወሩ ነበረ። ቻይና እዚህ ጉባኤ ላይ መኖሯ፣ ራሽያ እንደዚሁም የተለያዩ ዓለም ሀገራቶች መገኘታቸው የዓለም ኢኮኖሚ ላይ በተለይ ደግሞ አሁን እየጋሸበ የመጣው የዓለም ኢኮኖሚ ላይ ምን አይነት ተጽዕኖ አለው ለሚለው በጣም ከፍተኛ ነው። በተለይ ደግሞ አሁን እነዚህ ሀገራቶች በርካታ ሸቀጦቻቸውን ወደ ተለያዩ የዓለም ሀገራቶች ነው የሚልኩት። ግብይታቸውን ወደ ራስ ቀጠና በተለይ ለብሪክስ አባል ሀገራቶች የራሳቸውን ኢንቨስትመንት በራሳቸው የመሸጥና የመለዋወጥ ግብይቶችን የማድረግ የብሪክስ ባንክን የመክፈትና እንደዚህ አቅም ለሌላቸው እንደ ኢትዮጵያ አይነት ሀገራቶች ከ IMF እና ከ World Bank የምናገኘውን ብድር ከብሪክስ ባንክ የምናገኝበትን እድል ሰፊ ያመቻችልናል። እዚህም ጉባኤ ላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል። በዚህም ጉባኤ ላይ እንግዲህ ከጉባኤውን ባሻገር ከተለያዩ የዓለም ሀገራት መሪዎች ጋር ውይይትና ምክክር እያደረጉ ነው። ይህም ለሀገራችን ብሎም ለመላው ዓለማችን ትልቅ አስተዋጽኦ ያለው ነገር ነውና እንዲሁ ይህን ጉባኤ እንደምን ተመለከትከው በረከት?
እውነት ነው። ጉባኤው በጣም አሪፍ ጉባኤ ነበረ። 2 ቀን ከግማሽ የሚቆይ ነበር የተባለው። በጣም አሪፍ ጉባኤ ነው። እዚህ ጉባኤ ላይ ከተነሱ ነገሮች አንደኛው የጤና ስርዓቱን እንዴት እናሻሽል፣ የክትባት፣ የመድኃኒት፣ ይሄ በጣም ወሳኝ ነው። ዓለም በተደጋጋሚ በ pandemic ኦች በተስፋፊ ወረርሽኞች በጣም የመጠቃት እድሏ እየጨመረ መጥቷል። Monkeypox ን እስከ ቅርብ ጊዜ ድረስ ማንሳት እንችላለን። ስለዚህ እዚህ ነገር ላይ እንዴት ነው መስራት የምንችለው? የንግድና የኢንቨስትመንት ጉዳይ ላይ አውርተዋል። ንግድና የኢንቨስትመንት እንደምታውቀው በአሜሪካ ፕሬዚዳንት ዶናልድ ጄ ትራምፕ ቅርብ ጊዜ የጀመሩት የታሪፍ ጦርነት አለ፣ የንግድ ጦርነት አለ። ይሄንን ለማምለጥ ከዚህም ነገር ላይ ለማገገም የገበያዎችን መዳረሻ የማስፋት ስራ፣ የኢንቨስትመንትን፣ ኢኮኖሚ፣ ፋይናንስን እነዚህ ነገሮች ላይ በጣም በሰፊው የውይይቱ አጀንዳ ነበረ። በጣም ወሳኝ የተባለው ግን ከሰላምና ደህንነት ቀጥሎ ከተወያዩበት የ artificial intelligence ላይ ነው። Artificial intelligence ን እንዴት ነው መጠቀም ያለብን? ፍትሐዊ ማድረግ እንዴት የምንችለው እንዴት ነው? Control መደረግ የሚችለውም እንዴት ነው? ምክንያቱም artificial intelligence ለመጪው ዘመን የቴክኖሎጂ አውራ የሚሆን ነው። ካሁኑ ሕግና ስርዓት ካላበጀህለት ማቆሚያ ወደሌለው ችግር ውስጥ ነው የሚከተል። ስለዚህ በዚህ ጉዳይ ላይ በደንብ ተወያይቶበታል። እንዲሁም በጣም ወሳኝ የተባለው አንደኛው የአየር ንብረት ለውጥ ነው። የአየር ንብረት ለውጥ ላይ በጣም ውይይት አድርገዋል። ፋብሪካዎቻቸውን የጭስ ልህቀቱን መቆጣጠር የሚችሉበትን መንገድ ሁላ ሲወያዩ ነበር። እዚህ ላይ ደግሞ አንደኛዋ ኢትዮጵያ ነች። ኢትዮጵያ በቢሊየን የሚቆጠር ችግኝ በ2፣ በ3፣ በ4 ዓመታቶች ውስጥ አሁን ዳግመኛ በዚህ ክረምት አረንጓዴ አሻራ ተጀምሯል። ይህ አንደኛው የካርበን ሽያጫችንን ያደላደልንበት፣ ለእኛም ገበያ የከፈተበት system ነበረ። እዚሁ ላይ ከፋይናንስ ስርዓቱ ላይ ስንመለከት በጣም ሰፊ የሚባል ፋይናንስ በብሪክስ አባላቶች ውስጥ እየመጣ ነው። እንደሚታወቀው ትላንትና 10 የሚሆኑ አባላት ወደ ብሪክስ ተቀላቅለዋል። ያ ማለት ብሪክስ መጀመሪያ የነበረበት ወደ 40% የሚቆጠረው የፋይናንስ ስርዓት በዓለም ላይ አሁን የመጨመር አዝማሚያ እያመጣ ነው። የተቀላቀሉትን ሀገራት ስናይ ቀላል የሚባሉ ሀገራት አይደሉም። በጣም በማደግ ላይ ያሉ፣ ኢኮኖሚያቸው skyrocket የሆነ፣ በጣም ፈጣን የሚባል ድል የሚያስመዘግቡ በኢኮኖሚ ላይ ያሉ ሀገሮች ናቸው። ያ ማለት ለኢትዮጵያ በአጎዋና በሌሎች ቦታዎች ያጣቻቸውን የንግድ ስርዓት መገደብን ወደ አዳዲስ የንግድ መዳረሻ የመስፋትና የመስፋፋት ሂደት ያመጣል። ያ ማለት ለ GDP ያችን ከፍተኛ ጥቅም አለው፣ እንዲሁም ለኢኮኖሚያችን በዚህ ላይ የኢንቨስትመንትና የኤክስፖርት መጠናችን ስለሚጨምር ይሄ ብሪክስ በአሁኑ ብዙ ተስፋዎችን ያሳየበት ነው። እንዲሁም ኢንቨስትመንት ካለ፣ import export ካለ፣ የንግድ ስርዓትም ካለ፣ ገንዘብ መሽከርከሩ የፋይናንስ ስርዓቱ ደግሞ የመንቀሳቀስ ሂደት አለው። እዛ ላይ አዲስ እየተመሰረተ ያለው የብሪክስ ባንክ ይህንን አይነት ቢዝነሶች support የማድረግ አቅም ይኖረዋል ተብሎ ይጠበቃል። ዮርዲ።
አዎ፣ እንግዲህ ይሄ ጉባኤ በጣም ትልቅ የሚባልና በዓለም ኢኮኖሚ ላይ እንዳልከው ቅድም በፖለቲካው ላይ ወሳኝነት አለው። በተለይ ደግሞ 10 ሀገራቶች በዚህ ጉባኤ ላይ ተሳታፊ ሆነዋል። ከዚህ በኋላ የብሪክስ አባል ሀገራት ሆነዋል። እንደው ዓለም ኢኮኖሚ ላይ ምን አይነት ተጽዕኖ ያመጣል፣ ምን አይነት ፋይዳስ አለው ብለን ስንመለከት እንግዲህ ከብሪክስ ዋና መስራቾች አንዷ ቻይና ነች። ቻይና ከዓለም በኢኮኖሚ ሁለተኛ የምትባል ሀገር ነች። በየትኛውም የዓለም ሀገራት ላይ ስትሄድ እንግዲህ የቻይናን አቅም ስንመለከት ከፍ ያለ ነው። ራሽያ አለች። እንደው ዓለም ላይ ውዱና የትኛውም ሀገር ኢኮኖሚን ሊያጋሽም የሚችለው የኢኮኖሚ መውጣትና መውረድ እንደ ምክንያት ስናይ የነዳጅ ነው። እዚህ ነዳጅ ላይ ማን ማን ሀገራቶች አሉ፣ ማን ከፍተኛ ነዳጅ አላቸው ስንል እነ ራሽያ አሉ፣ እነ ሳውዲ አረቢያ አሉ፣ የተባበሩት አረብ ኤምሬቶች አሉ። እነዚህ ሀገራቶች እንኳን የዓለምን የነዳጅ መጠን በምን ያህል እንደሸፈኑ የሚታወቅ ሀገራቶች ናቸው። እነዚህ ሀገራቶች እንግዲህ ካላቸው ስምምነትና በብሪክስ አባልነት ከመሆናቸው አንጻር የሚጣልብህ ቀረጥና የምትከፍላቸው ክፍያዎች የመቀነስ advantage አለው። ስለዚህ በማደግ ላይ ላሉ ሀገራቶች እንደ ትልቅ መሰረት ብለን የምናየው ነው። ለምሳሌ ሀገራችን ኢትዮጵያ እዚህ ጉባኤ ላይ የዚህ የብሪክስ አባል ሀገራት መሆኗ፣ ተሳታፊ መሆኗ ትልቅ ፋይዳ አለው። በተለይ ደግሞ የኢኮኖሚዋ ላይ ስንመለከት ከቻይናም ከራሽያም ከተለያዩ የዓለም ሀገራቶች ስትገዛ ከዚህ በፊት የሚጣሉብህ ቀረጦች የመቀነስ advantage አለው። ምክንያቱም ብሪክስ የተቋቋመበት ዓላማ ምንድን ነው? በጋራ እንልማ የሚል እሳቤ አለ። ከዚህ በፊት እንደምናውቀው የተለያዩ የአውሮፓ ሀገራቶች የራሳቸውን ኢኮኖሚ ብቻ በማሳደግ የሌሎችን የመጉዳት እሳቤ ነው ያለው። ይሄ ነገር ግን አሁን ላይ የሚቀርበት ሁኔታ ስንመለከት የብሪክስ አባል ሀገራቶች በራስ መገበያየትና በራስ ደግሞ financial case ን መቋቋም፣ አንድ ሀገር የሆነ ነገር ቢገጥመው እነዚህ ሀገራቶች ፈጥነው የሚደርሱልህ ሁኔታ አለ። ሌላው ኢንቨስትመንት ላይ ስንመለከት እንግዲህ ኢትዮጵያ በርካታ ኢንቨስተሮችን ወደ ሀገር የምትስብበት ሁኔታ አለ። እንደ ሀገራችን ላይ ካሉ ኢንቨስትመንቶች አንጻር እንኳን ስንመለከተው ከነዚህ ሀገራቶች በርካታ ኢንቨስተሮች ከብሪክስም በፊት የነበሩ ኢትዮጵያ ውስጥ ማን ማን invest አድርጓል ብለን ስንመለከት የእነዚህ አባል ሀገራቶች ናቸው። ነገር ግን በቀጣይ ቀናቶች ከፍ ያለ ኢንቨስትመንት የሚካሄድበት አለ። ኢንቨስትመንት ደግሞ መጨመሩ የሀገራችንን ኢኮኖሚ ይበልጥ ያሳድገዋል። እንደምናውቀው እንግዲህ ቬትናም እዚህ አዲስ አባል ከሆኑ ሀገራቶች አንዷ ነች። በቅርብ ጠቅላይ ሚኒስትር አብይ አህመድ ጉብኝት ባደረጉበት ወቅት በርካታ ኢንቨስተሮች ወደ ኢትዮጵያ መጥተው ማልማት ይፈልጋሉ። እነዚህ አይነት ጉባኤዎች ደግሞ ጠቀሜታቸው እንደነ ቬትናም ያሉ አይነት ሀገራቶች ኢንቨስትመንታቸውን ወደ ሀገራችን አምጥተው የሀገራችንን ኢኮኖሚ ከፍ የምናደርግበት፣ ወጪ ንግዳችን ላይ በተለይ ደግሞ import export ላይ ለምታመጣቸውም እቃዎች ቀረጥ ነው በጣም የሀገሪቷን ዋጋ የሚያጋሽበው፣ የእቃዎች ዋጋ የሚጋሽቡት። ይሄም import export ኡ ላይ ምንድነው ተጽዕኖ ስንል የሚጣልብህ ቀረጥ ቢያንስ የመቀነስ አቅም አለው የምትገዛው ግዢ አሁን አሜሪካ ከምታደርገው አንጻር ማለት ነው። የአሜሪካ ኢኮኖሚ እያደገ ያለው በምጥላቸው ቀረጦች ክፍያ መጨመር ነው። ነገር ግን የአሜሪካንም ሆነ የተለያዩ የአውሮፓ ጫናዎችን ለመቀነስ ከነዚህ ሀገራቶች የምገዛበት አለ። ሀገራችን ኢትዮጵያም ወደ ውጭ የምትልካቸውን ምርቶች ወደ እነዚህ ሀገራቶች የምትልክበት መንገድ አለ። በተለይ ደግሞ እንደነ ቻይና፣ ህንድ ያሉ ሀገራቶች በርካታ ህዝብ አላቸው። ከበርካታ ሀገራቶችን ምርትን ይወስዳሉ። እነዚህ ሀገራቶች ላይ ምርትህን የምትሸጥ ከሆነ ይበልጥ ተጠቃሚነትህንና ኢንቨስትመንትህን ያሳድጋል። አንዱ የብሪክስ የነዚህ አባል ሀገራቶች፣ አዲስ አባል ሀገራቶች መጨመራቸው በዓለም ኢኮኖሚ ላይ ምን አይነት ተጽዕኖ ያመጣል?
ተጽዕኖ ትልቅ ነው። ግን ዋናው ነጥብ እሱ አይደለም ዮርዲ። ዋናው ነጥብ የዓለም የኢኮኖሚ ስርዓት ትልቅ አደጋ ተጋርጦበታል። የአደጋው ደግሞ ጦስ ሁላችንም እኩል ተካፋይ ነው። ይሄ አደጋ ምንድን ነው? ለብሪክስ መመስረትም ተስፈንጥሮ ለመሄድም ወሳኝ የተባለው point ይሄ ነው። ከዚህ አደጋዎች ውስጥ የመጀመሪያውን እንመልከት። የመጀመሪያው የራሻ ዩክሬን ጦርነት የጀመረ ጊዜ የሁለቱ ጦርነት ሲፋፋም ኤሮፓውያንና ምዕራቡ ዓለም በአንድነት የራሻን 300 ቢሊየን ዶላር freeze ነው ያደረጉት። ያንን 300 ቢሊየን ዶላር ከማገዳቸው አልፎ ለዩክሬን መልሶ ግንባታ ይዋል ብለው ወሰኑ። ይሄ በዓለማችን የንግድ ስርዓት ላይ የተደረገ ትልቅ የህግ ጥሰት ነው። ያንተን ገንዘብ ወስዶ በጉልበት ለሌላ መስጠት። ገንዘብ ምንድን ነው system ኡ ስትለው መተማመን። እኔ ቤቴን ሸጬልህ በወረቀት ነው ተቀብዬህ የምመጣው። ቤቴን ነው ሸጬ ስምህን አዙሬልህ የምሄደው። ያ ገንዘብ እጄ ላይ እንዳለ ገንዘብ ምንም ነው ቢባል እኔ ምንድን ነው የምቀረው? ወረቀት ይዤ ነው የምቀረው ማለት ነው። ስለዚህ ለአምጪው እንዲከፈል ህግ ያስገድዳል ተብሎ ብር ላይ የሚመታተምበት ይሄ ነው፣ መተማመን ነው። So ይሄኛውን ወሳኝ የተባለው መተማመን ምዕራባውያን ለራሳቸው ጥቅም ሲሉ ሻሩት። 300 ቢሊዮን ዶላር ተያዘባት ራሻ።
$300 billion are at the center of the EU-Russia tensions. Since the war began in Ukraine in 2022, EU officials have been contemplating about these frozen assets.
ከዛም አልፈው ደግሞ እንደገና ለዩክሬን እንስጥ አሉ። ሁለት ጥሰት።
These Russian assets and handing them over to Ukraine would help finance the war effort.
ይሄ ባለበት ሁኔታ ላይ ቻይና ነቃች። የተቀረው የዓለም ሀገራትም ነቅተዋል። ቻይና የሻንጋይ የወርቅ መነገጃ ብላ ከፍታለች።
China has a massive gold exchange. It is called the Shanghai Gold Exchange.
System ኡን ወዴት አመጣችው? ወደ ወርቅ ንግድ ውስጥ አመጣችው። ለምን ዶላር አስተማማኝ አልሆነም? ምክንያቱም እንደሚታወቀው እኔም አንተም ማንም ሰው መኪናም ቤትም accessory ም ምግብም ለመግዛት ዶላር ነው ይዘህ የምትሄደው፣ አብሶ ከሀገር ውጭ የሆነው ንግዶች ላይ ማለት ነው። ግን ዶላር አስተማማኝ አይደለም። የሀገራት reserve ገንዘባቸው የሚቀመጠው በዶላር ነው። ይሄ ዶላር ብድግ ብሎ ምዕራባውያን ማገድ ከቻሉ ይሄ ትልቅ አደጋ ነው። ይሄ ራስን ከዶላር የማላቀቅ de-dollarization የተቀሩት የብሪክስ አባላቶች እየሰሩ ያሉት ስራ ይሄንን ነው። ራስን ከዶላር ማላቀቅ በጣም ከባድ ነው። አገራት ብዙ አመት resource ኣቸውን ሸጠው ለፍተው reserve ኣቸውን ያስቀመጡት በዶላር ነው። በአንዴ ዶላርን ከጥቅም ውጭ አድርገናል ቢሉ የሀገራቸው ኢኮኖሚ collapse ነው የሚያደርገው። ስለዚህ ቀስ እያሉ ዶላርን በማውጣት ተመጣጣኝ ምንዛሬ ማውጣት የሚችል ወርቅን እንዲሁም የሌሎች ሀገሮችን strong መገበያ ገንዘቦች ልክ እንደ ቻይና ያሉትን የመጠቀም ሂደት ውስጥ ተገብቷል። ይሄ ለውጥ ነው። ይቺ ክህደት ነች የብሪክስን መስፈንጠር ያመጣችው። እዚህ ላይ አንድ መረጃ ልንገርህ። አሜሪካኖች በአሁኑ ሰዓት ላይ በከፍተኛ ደረጃ ወርቅ እየሸጡ ነው። ኤሽያና አረቦች ደግሞ በከፍተኛ ሁኔታ ወርቅ እየገዙ ነው።
Americans are cashing in on the gold surge while Asians are looking to the precious metal as a hedge against currency devaluation and geopolitical unrest.
ልዩነቱ ምን መሰለ? ወርቅ የአሜሪካ ዶላር ስላላስተማመነ ወርቅ ግን የተሻለ ነው ተብሎ ስለታሰበ ነው ወርቅ እየተያዘ ያለው በዚህ ሰዓት ላይ። እንዲሁም ለዚህ የዓለም ሕዝብ ወደ ወርቅ system የመመለስ፣ ወደ ድሮ ወርቅ ነበር፣ ታስታውስ ከሆነ የወርቅ ሳንቲሞች ነበሩ መገበያ የነበሩት። ለምን ወደ ኋላ ተመለሰ? ከዚህ ከ3 ቢሊዮኑ በኋላ በፊት የተሰራ አንድ ስራ ነበር። የኮቪድ-19 መምጣት ወቅት ላይ የአሜሪካ ኢኮኖሚ በጣም ጋሸበ። አሜሪካ ዶላሯ ሁሉም ሀገራት ላይ ምንድን ነው? Reserve ም ነው መገበያያም ነው። Powerful የሚባል money ነው። So የኮቪድ ሰዓት ላይ ኢኮኖሚዋ ሲወድቅ አሜሪካ ምን አደረገች? 5 ትሪሊየን ዶላር አተመች። ገንዘብን አትመህ ወደ ኢኮኖሚው inject ስታደርገው ተመጣጣኙ በወርቅ ወይም በሌላ ተለዋጭ መተማመኛ ካልተቀመጠለት ገንዘብ የመግዛት አቅሙ ይዳከማል። ይሄ ነው የዓለም ህዝቦች የዶላር ነገር ያበቃለት ነው፣ መተማመኛው የለም፣ ቁጥር ነው እያሉ ያሉት ለዛ ነው። ምክንያቱም አንተ 1 ሚሊዮን ዶላር እንደ ሀገር 1 ሚሊዮን ዶላር reserve ላይ ያስቀምጠ in million, in billion አሜሪካ ካተመችው value ያጣል። ቁጥር ነው፣ ገንዘቡ አለ እጅ ላይ ግን value ን ያጣል። ያ ማለት አሜሪካ በተዘዋዋሪ መንገድ የሀገራትን እምነት በመብላት ገንዘብ በማተም እንደ መስረቅ ነው የሚቆጠረው። ለዛ ነው የብሪክስ ገንዘብ ይታተም ወደ ወርቅ መገበያ ሀገራት እያመዘኑ ያሉት። ይሄ የገንዘብ መታተም በ1920 የጀርመን መንግስት በከፍተኛ ሁኔታ ወደ 500 ቢሊየን የጀርመን ብር print አድርጎ ወደ system ኡ inject አደረገ። ከ3 ዓመት በኋላ መቆጣጠር ያቃተው inflation በጀርመን ውስጥ መጣ። ኢኮኖሚውን ወገብ አገደውን ብሎ ነው የሰበረው የ inflation። ስለዚህ ዶላር ላይ መተማመን ባለመቻሉ የተነሳ ብድግ ብላ አሜሪካ የሆነ ቀን ገንዘቡ ልታግደው ትችላለች። ብድግ ብላ print ካደረገች ደግሞ አንተ እጅ ላይ የተቀመጠው ገንዘብ የመግዛት አቅሙ ይዳከማል። ለዛ ነው ብሪክስ አንገብጋቢ ሆነው። አንድ ሁለት፣ እነ ራሻ፣ ቻይና፣ ህንድ ወደ ብሪክስ ገንዘብ የማጋደላቸው ሁኔታ የአሜሪካ የእምነት መጣል ስላልቻሉ ነው ወደ ራሳቸው ቢዝነስ የገቡት። ያ ደግሞ ዶላርን ከ system ውስጥ ካነከው አስበኋል። ዶላር useless ሲሆን ያ ማለት ምን ያመጣል መሰለህ? የምዕራባውያን አቅም ሀያልነት ለአንዴና ለመጨረሻ ጊዜ ይደመደማል። ዶላር ከ system ኡ ከወጣ፣ ተገዳዳሪ ገንዘብ print ከተደረገ የምዕራባውያን አቅም ለአንዴና ለመጨረሻ ጊዜ ይደመደማል። ያንን ነው ብሪክስ ሊፈታ የመጣው። የብሪክስ መመስረት፣ የገንዘቡ መታተም ዋናው ምንጭ ይሄንን ፍትሃዊ ያልሆነችን ዓለም ፍትሃዊ ለማድረግ የሚደረግ እንቅስቃሴ ነው። ትራምፕ ካስታወስክ ከቀናት በፊትም ከአመታትም በፊትም ምን ብሎ ዝቷል? ምርጫ ላይ ከመምጣቱ በፊት ብሪክስ ገንዘቡ ታትሞ ወደ ስራ ላይ ከዋለ ከ10 እስከ 30% ታሪፍ እጥላለሁ ብሎ ሲያስፈራሩ የነበሩት። ምናልባትም ብሪክስ ይህን ገንዘብ አትሞ ወደ system ኡ inject ካደረገው አሜሪካ መደምደሚያ ይሆናል።
አዎ፣ ብሪክስ እንግዲህ በዚህኛው ጉባኤ ላይ ስለ አዲሱ የብሪክስ ብር የተነሳ ሀሳብ የለም። ነገር ግን በቀጣይ ጊዜያቶች የሚቀጥል ሀሳብ ነው። አሁን ይሄ የብሪክስ ዋና መቋቋም ዓላማው የብሪክስ አባል ሀገራቶች በብሪክስ ገንዘብ የመገበያየት ነው። ምክንያቱም የዓለም ኢኮኖሚ ወደ አንድ በኩል ያመዘነ ነው። ምክንያቱም ሁሉን ነገር አሜሪካ በእሷ process መንገድ የሚሄድ ነው። የትኛውም የዓለም ግብይት ስንመለከት በዶላር ነው። ነገር ግን እንደነ ቻይና እንደነ ራሽያ ያሉ ያደጉ ሀገራቶች ይሄ ነገር ያሳስባቸዋል። ምክንያቱም የእነሱ ገንዘብ እየወረደ በመጣ ቁጥር የዶላር ግብይት ከጨመረ የእነሱ የዋጋ ንረት እየጨመረ የሚሄድበት ነገር አለ። እዚህ ላይ ፑቲን በበይነ መረብ ንግግር አድርገው ነበረ። እንደው በጉባኤው ላይ አልተገኙም እንጂ በዓለም አቀፍ ፖለቲካና ኢኮኖሚ ላይ ማህበራዊ መስተጋብር ላይ ከፍተኛ ተጽዕኖ ያደረሰና እያደረሰ ያለ ብሪክስ ነው። እንዳሉትም እንግዲህ በዓለም ኢኮኖሚም ላይ ፖለቲካም ላይ አሁን ላይ እንደው በይፋ አይታይ እንጂ በቀጣይ ቀናቶች እነዚህ በሚያደርጉት መስተጋብር በጋራ በሚሄዱባቸው መንገዶች የዓለም ኢኮኖሚ ላይ ከፍተኛ ተጽዕኖና አስተዋጽኦ አለው። ምክንያቱም እነዚህ ሀገራቶች የራሳቸውን ይገበያያሉ፣ ላደጉት ሀገራቶች ደግሞ የሚያደርጉላቸው ድጋፍ ይበልጥ እየቀጠለና እነዚህ ሀገራቶች እኩል የሚሆኑበት መንገድና የመመጣጠን ሂደቱ ይኖራል። እንደ አውሮፓ ሀገራቶች የራሳቸውን ጥቅም ብቻ አስከብረው ሌሎችን በሚጎዱበት ወይ ያልሆነ ነው እና ዶክተር አብይ አህመድ እንግዲህ እዚህ ስብሰባ ላይ ተገኝተዋል። ከተለያዩ የዓለም መሪዎች ጋር፣ የብሪክስ አባላት መሪዎች ጋር ውይይት ሲያደርጉ ነበረ። ይሄም ውይይት እንግዲህ ለሀገራችን ከፍተኛ አስተዋጽኦና ፋይዳ ነው ያለው። እንደነ ቻይና፣ ሳውዝ አፍሪካ የተለያዩ መሪዎች ጋር ውይይት ሲያደርጉ ነበር።
በኢኮኖሚም በፖለቲካም በተለያዩ መንገዶችም ከነዚህ ሀገራቶች ጋር ቅርርብህና ወዳጅነትህ እየጨመረ በመጣ ቁጥር ኢኮኖሚህም ላይ የሚያመጣው ለውጥ ከፍ ያለ ነው። ፖለቲካህም ላይ እንደዚሁ ማህበራዊ መስተጋብርህም ላይ ከፍ ያለ ነው እና ከነዚህ ሀገራቶች ጋር እንደዚህ አይነት ውይይት ማድረጉ በጣም ትልቅ የሚባል ነው። እኛም ብሪክስ የገባንበት ዓመት አሁን ላይ ካሉት ሀገራቶች አዲስ add ከሚደረጉት ሀገራቶች የተሻለ performance እና የተሻለ አቅም ያለን ሀገር ነን። ይሄም ሁኔታችን ደግሞ ከአፍሪካም የወሳኝነት አቅማችንን ከፍ እያደረገው ነው የሚመጣው። እዚህ ጉባኤ ላይ እንግዲህ አሁን አዲስ ከተቀላቀሉት ሀገራት በፊት የነበሩት እንደነ South Africa የነበሩ ሀገራቶች ነበሩ። አሁን ግን ግብፅና ኢትዮጵያ የገቡበት ጊዜ እኩል ነው። እነዚህ ሀገራቶች እንግዲህ በኢኮኖሚ ያን ያህል የማንለያይ ሀገራቶች ነን። በተለይ ደግሞ የህዝብ ቁጥራችን የመመጣጠን አቅም አለው። ለሀገራችን ያለው እንግዲህ የኢኮኖሚ ፋይዳ ይሄ ነው የሚባል ነው እና እንዲህ ወደፊት የብሪክስ አባል ሀገራቶች እንግዲህ በራስ የመገበያያ ገንዘባቸውን ከወሰኑ በኋላ የዓለም ኢኮኖሚ ላይ ከፍተኛ ተጽዕኖ እንደሚያመጣ እንመለከታለን። ውድ ተመልካቾቻችን፣ ከመሸጋገሪያ በኋላ ስንመጣ በግብፅ የተነሳው አመፅ ወዴት እየሄደ ነው፣ በቀጣይስ ምን ይሆናል የሚለውን በሰፊው ነው የምንወያየው። ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ ጉዳያችን የሚሆነው እንግዲህ አሁናዊ የግብፅ ሁኔታን ስንመለከት እንግዲህ ግብፅ ላይ ከፍተኛ ተቃውሞ እየተነሳ ነው። የአልሲሲ መንግስት እንግዲህ አሁን ይሄ ተቃውሞ ከምን ተነሳበት ብለን ስንመለከት የኢትዮጵያ ህዳሴ ግድብ ሊጠናቀቅ እንግዲህ የቀሩት ጥቂት ቀናቶች ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀደም ለታ በፓርላማው ውይይታቸው ላይ በቀጣይ መስከረም የኢትዮጵያ ህዳሴ ግድብ እናስመርቃለን ብለዋል። ለዚህም ምረቃ ፕሮግራም ላይ ጎረቤት ሀገሮቻችን እንደዚሁም ግብፅና ሱዳን ቢገኙ የሚል ግብዣቸውን አስተላልፈው ነበረ። ነገር ግን የግብፅ ፖለቲከኞች ይሄ ነገር እንዴት ይሆናል፣ አባይ ህልውናችን ነው፣ ነገር ግን እንዴት በአባይ እንደዚህ አይነት ውሳኔ ይወሰናል ብለው የአልሲሲ መንግስት ላይ ከፍተኛ ተቃውሞ እያነሱ ነው። የአልሲሲ መንግስት እንግዲህ ምንም ነገር ማድረግ አይችልም። ምክንያቱም በሀገር መሬት ላይ በሀገር ገንዘብ በሀገርህ በጀት የሰራኸውን ፕሮጀክት ማቋረጥ አይችሉም። ግን ከዚህ በፊት በርካታ ነገሮችን ሲያደርጉ ነበረ። እነዚህ ሁኔታዎችን ስንመለከት እንግዲህ በረከት፣ አሁናዊ ሁኔታው የኢትዮጵያ ህዳሴ ግድብ ተጠናቆ ሊመረቅ የቀሩት በጣት የሚቆጠሩ ቀናቶች ናቸው። ነገር ግን የግብፅ መንግስት ቀጣይ ዕጣ ፈንታ ምንድን ነው?
የግብፅ መንግስት በየትኛውም ደቂቃ አመፅ ሊነሳበት ይችላል። በዚህ ሰዓት ላይ ለምን እንደዛ አልኩ መሰለ? ተቃዋሚ የሚባሉት ኃይሎች በበይነ መረቡ ላይ ስንመለከት ከፍተኛ ውጥረት ተነስቷል። አልሲሲ ስልጣን ይልቀቅ፣ የግብፅ ሙሰኛ መንግስት ይነሳ የሚል ከፍተኛ ከፍተኛ የሚባል ንቅናቄ ተጀምሯል። በነገራችን ላይ የግብፅ መንግስት በዚህ አመፅ ይነሳሉ ከተባለ የመነሳት እድል አለው። ግን የግብፅ መንግስት በዚህ አመፅ ውስጥ ከተነሳ ግብፅ ወደኋላ 20 30 ዓመት ነው የምትሄደው። ምክንያቱም ግብፅ ውስጥ በጣም የተጠራቀመ መስመር ያለፈ ግፍ ተሰርቷል።
አሁ እንግዲህ ይሄ ሁኔታ በግብፅ ቀላል የሚባል ነገር አይደለም። ምክንያቱም ግብጾች ህልውናችን ነው የሚሉት አባይ ግድብ እንግዲህ የኢትዮጵያ መንግስት በዛም ተባለ በዚህ ከነበሩበት ጫና በርካታ ጫናዎችን ተቋቁሞ ለዛሬ ለምርቃት ፕሮግራም አድርሶታል። ይሄም ደግሞ ለግብፃያኖች ትልቅ የራስ ምታት ነው። በተለይ ደግሞ አሁን ላይ የአልሲሲ ተቃዋሚዎች ይሄንን ነገር አይፈልጉትም። እንደው ግን በግብፅ ላይ እንደዚህ አይነት ተቃውሞ ሲነሳ በቀላሉ የሚበርድ ነገር አይደለም። ከዚህ በፊት የነበሩ የግብፅን ተቃውሞዎች እናውቃቸዋለን። ህዝቡ ምን ያህል አመፅ ላይ የበረታ እንደሆነ ለፖሊሶች እስከ ማስቸገር የሚደርስ ህዝብ ነው። በተለይ ደግሞ አሁን የአልሲሲ መንግስት የህዳሴውን ግድብ እንደ አጀንዳ አነሱት እንጂ ከዚህ በፊት የነበሩ በርካታ ችግሮች በግብፅ ውስጥ እንደ ቀላሉ ሲታለፉ ነበረ። ህዝቡ የሚፈልገው ምንድን ነው? እንደነዚህ አይነት መንግስቶችን የመገልበጥ እሳቤ አለው። ምክንያቱም ከዚህ በፊት በርካታ መንግስታቶች በግብፅ ውስጥ በአመፅና በተቃውሞ ነበረ ሲገለበጡ የነበሩት። በምርጫ ሂደት ውስጥ ያን ያህል አቅም ያልነበራቸው ህዝቦች ናቸው። አሁን ላይ የኢትዮጵያ ህዳሴ ግድብ እንደ መገንባቱ በተለይ ደግሞ ለፖለቲከኞቹ ትልቅ እንደ ቁጭት የሚያዩት እንዴት የኢትዮጵያ መንግስት ግድቡን ገድቦ ይጋብዘናል የሚል ትልቅ የራስ ምታት ፈጥሮባቸዋል። ነገር ግን ምንም ማድረግ አይችሉም። የአልሲሲ መንግስት እስከሚችለው ድረስ ሄዷል። ግድቡን እናፈርሳለን የሚለው እስከነ ዶናልድ ትራምፕ ዛቻ፣ የተለያዩ ከዓለም ሀገራቶች ጋር ሲያደርሱብን የነበረውን ጫና በምን ያህል አቅም ስንቋቋምና እዚህ ደረጃ እንደደረስን የሚታወቅ ነገር ነው። አሁናዊ ሁኔታው እዚህ መድረሱ ደግሞ ለአልሲሲ መንግስት ትልቅ የራስ ምታት ነው። ይሄን ነገር እስካሁን የሆነ ነገር ፈጥሮ ማውደም አለበት ወይንም ማጥፋት አለበት ሲሉ ነበር። ነገር ግን ከእንግዲህ የኢትዮጵያ ህዳሴ ግድብን የኢትዮጵያ መንግስት ብቻ አይደለም የሚጠብቀው፣ ሱዳንም ግብፅም ሊጠብቁት የሚገባ ግዴታና ግዴታቸው ነው። የኢትዮጵያ ህዳሴ ግድብ ላይ የሆነ ነገር ቢሆን የመጀመሪያ ተጎጂ ሀገራቶች እነዚህ የተፋሰሱ ሀገራቶች ናቸው። ስለዚህ አሁን ይሄ ከሆነ በኋላ እንደው በረከት የአልሲሲ መንግስት ላይ ከፍተኛ ተቃውሞ ቢነሳ፣ መፈንቅለ መንግስት ቢነሳ፣ በርካታ ነገሮች ቢነሱ የግብፅ ህዝብ የኢትዮጵያ ህዳሴን ግድብ እንደ ምክንያት ጠቀሰው እንጂ ያሉበትን በርካታ ችግሮችን ለማቃለል የሄደበት መንገድ ነውና እንደው በቀጣይ ቀናቶች የአልሲሲ መንግስት ይሄ ተቃውሞ ቢነሳበት በምን ያህል ደረጃ ይቋቋመዋል ትላለህ?
የግብፁ ፕሬዝዳንት አልሲሲ ምን አሉ መሰለ? ቅንጣት ውሃ ቢነካ እርምጃ እንወስዳለን፣ ሁሉም አማራጮች ጠረጴዛ ላይ አሉ ብሎ አስጠንቅቀዋል።
تمس نقطة مية من مصر، لأن الخيارات كلها مفتوحة، الخيارات كلها مفتوحة.
ምንድናቸው ሁሉም አማራጮች? ግብፅ ምን አይነት እርምጃ ልትወስድ ትችላለች ብለህ ስትመለከት በጣም ወሳኝ ነገሩን ከግብፅ መንግስት አፈቀላጤዎች ላይ ታገኘዋለህ። ምን ይላሉ መሰለ የግብፅ አፈቀላጤዎች? TPLF ድጋፍ ያስፈልገዋል፣ አጭርም ረጅምም ተተኳሽም ያስፈልገዋል። ግብፅ ብዙ እድል አላት።
TPLF is in need of support, viewers, in need of long-range weapons, heavy military equipment. So Egypt has several options available, and Egypt is now sending an open threat to Ethiopia.
የግብፅ አማራጮች ተብሎ ከተነሱት ውስጥ አንደኛው ነው። አልሲሲ ምን አሉ? ሁሉም አማራጮች table ኡ ላይ አሉ። አፈቀላጤዎቹ ምን አሉ? TPLF ተተኳሽ የአጭርም የርቀትም ያስፈልገዋል። ያ ማለት ምን ማለት ነው? ግብፅ አዲሱ ልትከፍተው የምትችለው ስትራቴጂን ግልጽ አረጉት። ግብፅ ቀጥታ ማጥቃት ምን ያክል ዋጋ እንደሚያስከፍል ይታወቃል። ከግብፅ ወደ ኢትዮጵያ መምጣት የሚችል እንኳን ጀት የላትም። አጥቅቶ መመለስ አይታሰብም፣ መምጣት። ስለዚህ ግብፅ እስከ ዛሬ ድረስ እንደምታደርገው ወደ proxy war የመግባት እድሏ ሰፊ ነው። መመለከቻዎችን ደግሞ ስትመለከት አሁን እነ TPLF ጦርነት ጦርነት እያሉ ነው። የጦርነት ጉሰማውን በየቀኑ እያሰሙ ነው ያሉት። በ TPLF ቤት ውስጥ ብዙ መነቃቀፍ፣ መወዛገብ አለ። ትዝ ካለህ የ TPLF መግለጫ ላይ ምን ብሎ ነበር? ባለፈው የጦርነት ስብሰባ በዛላምበሳ ሲያካሂዱ ምን አሉ? እኛ ብዙ አማራጭ አለን፣ ሱዳንም ሰው አለን፣ የሚረዱንም አካላቶች አሉ። ከአካላቶቹ ውስጥ አንደኛው ይሄ ነው። ምክንያቱም የግብፅ አፈቀላጤዎች ይፋ እያደረጉት ስለሆነ። ሱዳን ላይ ግን ያለው በጥያቄ ምልክት እናስቀምጠው። ግብፅ ብዙ አማራጭ ልትጠቀም ትችላለች። ግን የግብፅ መንግስት ምን ይላል መሰለ አበሻ፣ አርቀህ አትቆፍረው የሚገባበት አይታወቅም። አልሲሲ በደንብ አርቀው ነው የቆፈሩት። ለኢትዮጵያ ሕዝብ ማገባበት ምስር ገባችበት።
አዎ፣ እንግዲህ እንደሚታወቀው እንግዲህ የኢትዮጵያ ህዳሴ ግድብ እዚህ ደረጃ እስከ መድረሱ ድረስ በርካታ ጫናዎችና ከፍተኛ ተቃውሞዎች ነበሩበት። ነገር ግን ጠቅላይ ሚኒስትሩ በፓርላማም ብሏል፣ አሁንም እስከሚመረቅ በርካታ ሰዎች ይሄንን ግድብ ለማስቆም የሚሄዱበት ሂደት አለ። ነገር ግን እኛ ለዚህ ዝግጁ ነን ብለዋል። እንደምታውቀው እንግዲህ በሀገራችን የነበሩ አለመረጋጋቶች፣ ከዚህ በፊት ለነበሩ ግጭቶች ግብፅ በተዘዋዋሪ የነበረችበት ሁኔታ አለ። ነገር ግን አሁን 98.9 ደረጃ ላይ ደርሷል። እንደው ግብፅ የትኛውንም ነገር ተጠቅማ የትኛውንም ግጭት በሀገራችን ውስጥ አስነስታ ይሄን ነገር ልታቆመው የምትችል ነገር አይደለም። ምክንያቱም ክረምት አልቆ ዝናብ ካቆመ በኋላ ይሄ ተርባይኖቹ ወደ ስራ ይገባሉ። የውስጥ ግጭታችንን ደግሞ በውስጥ የምንፈታበት ሂደትን እያሳለጥን ስለሆነ ግብፅ ቀጣይ ዕጣ ፋንታዋ እንግዲህ የኢትዮጵያ ህዳሴ ግድብ ተወስኗል፣ አልቋል። በቀጣይ ቀናቶች እንግዲህ የግብፅ መንግስትና የግብፅ ፖለቲከኞች እዛው ግብፅ ውስጥ ተነጋግረው ችግራቸውንና ችግራቸውን ሊፈቱበት የሚችሉት ወይንም ለተቃውሟቸው እንደ መጠቀሚያ መንገድ የሚሄዱበት መንገድ እንጂ ኢትዮጵያ መንግስትም ላይ ሆነ የኢትዮጵያ ህዳሴ ግድብ ላይ ምንም ሊያደርሱበት የሚችለው ጫና በየትም በየትም አይታይም። ምክንያቱም የኢትዮጵያ ህዳሴ ግድብ ሊመረቅ የቀሩ ቀናቶች በጣም ጥቂት ናቸው። የግብፅ መንግስት ግን አሁንም ዛቻውንና ሌሎች ነገሮችን ለመስራት ሂደትን እያካሄደ ነው የሚገኘው። አሁን ላይ የኢትዮጵያ መንግስት የዚህን የህዳሴ ግድብ የምስራች ዜና ከማብሰር ወደ ኋላ የሚለው ነገር የለም። ምክንያቱም የጨረስነው ነው። እስካሁን ብዙ ፈተናዎችን ተቋቁመንበታልና። በረከት፣ ለዛሬ የነበረን ጉዳይ እዚህ ጋር እናብቃና በቀጣይ ቀን በሌላ ፕሮግራም እንገናኛለን።
Thank you።
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየተጫናችሁ ቤተሰባዊነታችሁ አይለየን እያለን በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።